የመተማ መሬት ለሱዳን የተሰጠበት ታሪክና ምስጢር ሲጋለጥ።
ታጭዷል መከራ፣ የኢትዮጵያዊነት አሁን ነው ተራ።
ኢትዮጵያ ረዥሙን ድንበሯን የምትጋራው ከሱዳን ጋር ነው። የኢትዮ ሱዳን ድንበር ውዝግብና መፍትሄ ፍለጋም መኳተን ከጀመረች አያሌ ዓመታትም አልፈዋታል። ከሚኒሊክ ዘመነ መንግስት አንስቶም በመቀጠል ንጉሥ ኃይለ ሥላሴ፣ ደርግ፣ ኢህአዴግ ድረስም ዘልቋል። ታዲያም መንግስታቶች እንደነበራቸው የአገር ድንበር አቋም አስተናግደው አልፈውታል። በተለይ ኢህአዴግ መሬት አሳልፎ በመስጠት ሲወቀስ ኖሯል። በቅርቡ ይፋ በሆነው መረጃ የህወሓት ጎምቱ ሰው አባይ ፀሐዬ የድንበሩን የኢትዮጵያ መተማ መሬት በደብዳቤ መስጠታቸው የአንድ ሰሞን የአደባባይ መነጋገሪያ ነበር። በሱዳንና ኢትዮጵያ ድንበር መካከል ያለው ችግር ምን ነበር? እንዴትስ ነው የመተማ መሬት ለሱዳን ተላልፎ የተሰጠው የሚለውን ምስጢር ለረዥም ዓመታት በመተማ ከተማ አስተዳዳሪነት የነበሩት ኮሎኔል ደሳለኝ አንዳርጌ ለፍትህ ጋዜጣ በጻፉት መሰረት ለታሪክ ለትውልድ ሰነድ መሆን የሚችል እውነታ ከኖሩበት ካዩት አካፍለውናል። እኛም እናንተ ልናደርስ ፈለግን። አብረውን ቆዩም። የኢህአዴግ መንግስትና የድንበር ቸልተኝነቱም የኮሎኔሉ ምስክርነት። ኮሎኔል ደሳለኝ አንዳርጌ በመተማ የወረዳ ክፍለ ህዝብ ጸሐፊ ምደባ ተሰጥቷቸው ለመጀመሪያ ጊዜ ወደ መተማ ወረዳ የመጡበት በሚያዝያ ወር 1984 ነበር። ገንደ ውሃ ተብላ የምትጠራ አካባቢ ስራቸውን እንደጀመሩም ይናገራሉ። በ1985 የሽግግር ምርጫም ተካሂዶ ያለ ምክር ቤት ተመርጠው ወረዳውን የማስተዳደር ስራም ተረከቡ። በአስተዳደራቸው ትልቁ ራስ ምታት የሆነው ነገር የመተማ ህዝብ ከሱዳን ጋር በሚያዋስነው ድንበር የሱዳን ባለሀብቶች መሬታችንን እያረሱት ነው የሚለው አቤቱታ ነበር። በተለይም ህዝቡ አፍሮና ተከብሮ የኖረው ድንበራችን በእናንተ ወይም በኢህአዴግ የስልጣን ዘመን ተናቀ፣ የሱዳን ሰው ያለ ከልካይ መሬታችንን ጥሶ እየገባ ደናችንን ጨፈጨፈ፣ መሬታችንን እያረሰ ነው የሚል በተደጋጋሚ የሚቀርብ ስሞታ ነበር። ጉዳዩ የድንበር እንደመሆኑ እንደ አገር በመንግስት ደረጃ እንጂ በወረዳው አቅም የሚፈታ አልነበርም። ኮሎኔል ደሳለኝ በጊዜው ማድረግ የቻሉት ስለ ጉዳዩ ማስረጃ ማሰባሰብና ለበላይ አካል ሪፖርት ማድረግ ነበር። የአካባቢው አርሶ አደር የሱዳንን የድንበር መስፋፋት ጉዳይ ለማስቆም በራሱ ተደራጅቶ ሱዳኖችን ይወጋ እንደነበር፣ ድንበር አልፈው የገቡ ሌሪ ተብለው የሚታወቁ የጭነት መኪኖች ሁሉም እየማረኩ በማምጣት ለአስተዳደሩ ያስረክቡ ነበር። የሱዳን ተስፋፊነት ማስረጃ ቢኖርም በጊዜው ከነበረው የመረጃ መለዋወጥ ፈጣን አለመሆን የተነሳ በእጅ ተጽፎ በፖስታና በወታደራዊ ሬዲዮ ተላለፍ አጭር መልእክት ከበላይ በቂ ማስረጃ መላክና በቂ መልስ አልነበረም። እንደውም ፌዴራል መንግስቱ የሱዳኖችን ንብረት መልሱ የሚል ቀጭን ትዕዛዝ ነበር ይደርሳቸው የነበረው። ይህንን በኢትዮጵያ መንግስት የሚደረገው ድጋፍና መለሳለስ ልብ ልብ የሰጣቸው ሱዳኖች ከትንሽ የጫካ መሬት ምንጠራ ወደ ሰፋፊ የኢንቨስትመንት እርሻዎች ተሸጋገሩ። መተማም መሬቷ እየተወረረ ሀይ የሚል አካል ጠፍቶ ቆየች። የህዝብ ብሶትን የዘነጋው የመተማ ስብሰባ። ኮሎኔል ደሳለኝ በመተማ የአስተዳዳሪነቱን ከህዝቡ ጋር በጸጥታ ጉዳዮችን በተመለከተ ስብሰባዎችን ያደርግ ነበር። እሱ እንደሚለው ጊዜውን በውል ባይታወሰውም በጊዜው የነበረውን የአርማጭሆ የሚነሱ አካባቢውን እያሸበሩ ኮኪት ከተማ ይደርሱ የነበሩ ሽፍቶች ህቡን ራሱን እንዲከላከል ለማድረግ ከሱዳኗ የገላባት ከተማ ጋር የምትዋሰነው መተማ ዮሐንስ ከተማን ስብሰባም አድርጎ ነበር። ባልተጠበቀ ሁኔታ ህብረተሰቡ የሽፍታ ችግር ራሱ እንደሚወጣው፣ መንግስት ለዚህ እኛን መቀስቀስ አይጠበቅበትም። የደርግ መንግስት በነበረ ጊዜ ሱዳኖች እንኳን መሬታችንን ሊቀሙ አትባራ ወንዝን አይሻገሩም ነበር፣ በጋራ ያስጠቃችሁን እናንተ ናችሁ ብለውም ስብሰባ አጀንዳ እስከ ማቀየር ደርሰው እንደነበርና ያንንም ወደ ላይ አካል አስመልክተው እንደነበረም ይገልጻሉ ኮሎኔል ደሳለኝ። ሎሚናት ፍልሚያ።
ግንቦት 1985 በመተማ ወረዳ ኮኪት ቀበሌ ልዩ ስፍራው ሌሚናት በሚባል የሚታወቅ አካባቢ የሱዳን ወታደሮች የአርሶ አደር መሬት ነጥቀው የወታደር ካምፕ እንደመሰረቱበት ተበደልን ያሉ አካላት መጥተው አቤቱታቸውን ለኮሎኔል ደሳለኝ ያሰማሉ። እሱ ምክትሉ እውነቱን ለማጣራት ወደ ቦታው ከ2 ቀን በኋላ ሲደርሱም ሱዳን መሬታቸው የወሰደችባቸውን 37 አርሶ አደሮች ራሳችንን ለመጠበቅ ክላሽንኮቭ ጠመንጃ ታጥቆ ያገኟቸዋል። ወደ ስፍራው ደርሰው ሲመለከቱ 30 የሚሆኑ የሱዳን ወታደሮች እንደተባለው መሬት ወረው ካምፕ መስርተዋል። ከአለቃቸው ጋር ለመነጋገር ሙከራ ሲያደርጉ እንደ ኢትዮጵያ ሽፍቶች ተቆጥረው ወደ ሱዳን ተወስደው ታስረው እንደነበርም ይናገራሉ። ኮሎኔሉ እንደ አጋጣሚ ሆኖ የድንበር አካባቢ የሱዳን ወታደር አዛዥ ጋር በነበራቸው እውቅና ምክንያት ሊለቀቁም ችለው ነበር። ሲመለሱ መተማ ላይ ካለው ሻምበል ጦር የአርሶ አደሩ መሬት ለማስለቀቅ እቅድ አውጥተው የሱዳን ወታደር በመደምሰስ መሬቱን ለአርሶ አደሩ ያስመልሳሉ። ይህቺ ውጊያ የጫረችው መዘዝ ግን በቀጣይ ችግር አባባሽ እንደሆነ ታሪካቸው ይናገራሉ ኮሎኔሉም። በሱዳን ድንበር ጉዳይ የኢህአዴግ ጉባኤ። በ1986 የኢህአዴግ ድርጅታዊ ስብሰባ ተካሂዶ ነበር። በድርጅቱ ጉባኤ አቶ መለስን ጨምሮ ሁሉም የኢህአዴግ ቁልፍ አመራሮች የተገኙበት ነበር። እንደ የአማራው ድርጅት ኢህዴን ከስሞ ብአዴን የተዋቀረበት ታሪካዊ ስብሰባም እንደነበር ኮሎኔል ደሳለኝ ያስታውሳሉ። በዛ ስብሰባ ላይ የመተማ ነዋሪዎች ችግር የሆነውን የሱዳን ድንበር የማለፍ መሬት የመቀማት ድርጊት አንስተው እንደጠየቁም ይናገራሉ። በጊዜው መልስ መስጠት የነበረባቸው አቶ መለስ ዜናዊ ነበሩ። ሆኖም በጊዜው የጎንደርና አካባቢው ሰራዊት አዛዥ መስፍን አማረ መለሱ ሲሆን በሱዳኖች በኩል ምንም ችግር እንደሌለ፣ ሱዳኖች ጥሩ ጎረቤቶቻችን እንደሆኑና የአካባቢውን የአስተዳደር የፈጠረው ችግር እንደሆነ አድርጎ ሰፊ ማብራሪያ ተሰጥቶበት ነበር። ኮሎኔል ይሄ መልስ ተስፋ ቢያስቆርጣቸውም በድርጅቱ ዋና ጉባኤ ከመላው አገሪቷ የመጡም አባላት ጉዳዩን ማስረዳታቸውን እንደ ጥሩ ነገር ቆጥረውት ከስብሰባ ወጥተዋል። ይሁንና የዚህችን ጫፍ ያገኙ ሱዳኖች ድንበር የመግፋቱን ነገር በይፋ ቀጠሉበት። ስድስት የሚሆኑ የመከላከያ አባላት ወደ ሱዳን በስህተት ገብተው ኖሮ በሎሚናት ፍልሚያ የደረሰባቸውን ሽንፈት ለመበቀል ሲሉ ሱዳኖች ግድያ ፈጸሙ። ይሄ ግድያ በሰራዊቱ ውስጥ ከፍተኛ ቁጣ በመቀስቀሱ በድርጅት ስብሰባ ላይ የተያዘው አቋም ተቀይሮ የሟቾቹን አስከሬን ለማስመለስ የቅኝት ስራ ለመስራት ወታደር ወደ ሱዳን ተላከ። ያ ከሆነ በሳምንቱ ሁለት ሻምበል ኮማንዶ ተልኮም የሱዳንን ካምፕ በማውደም መጠናቀቁን ኮሎኔል ደሳለኝ የጓደኞቻችንን ሕይወት ተበቀልን ያሉበት ኦፕሬሽን ተካሂዷል። ከዚህ በኋላ ሱዳኖች ወደ ድርድር ለማምጣት ሲባል የኢትዮጵያ ወታደር ከቋራ እስከ አርማጭሆም የሱዳን ወታደር መምታት እንደ ስትራቴጂያዊ ተጠቅሟል። ይህም አስገድዷቸው ወደ ድርድር እንደመጡም ኮሎኔሉም ያስታውሳሉ። መሬት ድንበር የማካለል ድርድሩ እና ውጤቱም። በየጊዜው ከሚፈነዳው ግጭትና ትንኮሳ በኋላ በመተማና ድንበሩን ተካሎ የማካለል ስራ እንዲሰራ ለመነጋገር ከኢትዮጵያ የቀድሞ አየር ኃይል አዛዥ የነበሩት ጄኔራል አበበ ተክለ ሃይማኖት የተመራ እናም ታሪኩን የሚነግረው ኮሎኔል ያሉበት ቡድን በሱዳን ገዳሪፍ ለመደራደር ከሱዳን አቻቸው ጋር ተቀምጠው ነበር። የዚህ ድርድር ዋና አጀንዳ የነበረው በኢትዮጵያና ሱዳን መካከል ያለውን ድንበር እንዴት ማካለል እንደሚቻል ነበር። በጊዜው ሱዳን ወኪሎች የሻለቃ ጉዳይን አሰላለፍ መስመር ተከትለው ድንበር ማካለሉን እንዲያደርጉም ጠይቀው፣ ነገር ግን ሆኖም ይሄ በኢትዮጵያ ተቀባይነት አላገኘም። ይልቁንም ሱዳኖች ከደርግ መንግስት ከመውደቁ በፊት ወደ ነበሩበት እንዲመለሱ ጥያቄ ያቀረቡ። ይሄ በሱዳን ተቀባይነት ሳያገኝ ቀርቶም በስተመጨረሻም በኃይለ ሥላሴ ዘመን በነበረው ይዞታ ለመደራደር ስምምነት ላይ ደርሰውም ነበር። በዚህ ስምምነት መሰረት በታሪክ ስትራቴጂነት ከሁለቱም ወገኖች ሽማግሌዎች ጠርተው በኃይለ ሥላሴ ዘመን መሬቱ በኢትዮጵያ ባለሀብቶች የሚታረስ የነበረው የታወቀውን ለንፋስ ገበያ አካባቢ ያለውን መሬት ለኢትዮጵያ እንዲመለስም ተደርጓል። ሁለቱም ሀገራት የተውጣጡት ንዑስ ኮሚቴዎች ተቋቁመው በሁለቱም የድንበሩ አካባቢ በዚህ የኃይለ ሥላሴ ዘመን አሰፋፈር መሰረት ከ6 ወር በላይ የፈጀ ጥናት አድርገው በአብዛኛው መሬት ወደ ኢትዮጵያ እንዲመለስም ተደርጓል። በዛ ብቻ ሳይወሰን በመሬቱ ላይ ቀድሞ ዘር የዘሩ የሱዳን ባለሀብቶች ላለመጉዳት ከሰበሰቡ በኋላ በመቶኛ እንዲከፋፈሉ የማድረግ ሰላማዊ ሂደት ነበረው። የሱዳን ባለሀብቶች መሬቱን ሲለቁም የአማራ ክልል መንግስት ዘለቀ እርሻ ልማት በሚል ባቋቋመው መሰረት መሬቱን ተረክቦ ሰርቶበታል። ድርድሩም ስኬታማ ነበር። የሆነው ሆኖም ኮሎኔል እንደሚናገሩት እሱን የሚያጨናግፍ ነገር ይከሰታል። በ1988 ለአፍሪካ ህብረት ስብሰባ መጥተው የነበሩት የግብፁ ፕሬዝዳንት የግድያ ሙከራን ተከትሎ ከጥቃት አድራሾቹ አንዱ ወደ ሱዳን በማምለጡምና የሱዳን መንግስት አሳልፎ ላለመስጠት በመፈለጉም ለማስገደድ ሲባል የሰላሙ ድርድር ተቋርጦ የኢትዮጵያ ወታደር ከአሶሳ ጫፍ እስከ ሁመራ ድርጅት ድረስ የተቀናጀ ውጊያ ተከፈተ። ሱዳኖች ምሽጋቸውን ጥለው እስኪወጡ ሽንፈት ገጠማቸው። የኢትዮጵያ መከላከያ አትባራ ወንዝን ተሻግሮ በመግባት ወደ ቀድሞ የኢትዮጵያ የሆነውን ሱዳኖች ተስፋፍተው የያዙትን ሰፊ መሬት አስመለሰም። መሬቱም እስከ 1996 በኢትዮጵያ እጅ እንደቆየም ኮሎኔሉ ያስታውሳሉ። አባይ ፀሐዬ እንደ ዘበት አሳልፎ የሰጠው የኢትዮጵያ መሬት። ኮሎኔል ደሳለኝ ከዛ በኋላ ወደ መከላከያ ቢዛወሩም ቀጥሎ በመተማ ሆነ ኢትዮጵያ ሕዝብ ላይ የተፈጠረውን የታሪካዊ ክህደት በጽሁፋቸው አስፍረውታል። ሚያዝያ ወር አጋማሽ 1995 የወቅቱ የፌዴራል ጉዳዮች ሚኒስቴር የነበሩት አቶ አባይ ፀሐዬ ደረለሎ ከተማ ድረስ በሄሊኮፕተር በመገኘት በ10,000 ሄክታሮችን የሚቆጠር መሬት ለሱዳን ተመልሶ እንዲሰጥ በጊዜው የወረዳው አስተዳዳሪ ለነበሩት ለአቶ ሙሉዓለም ገሌ ትዕዛዝ ይሰጣሉ። በጊዜው አቶ ገሌ አይሆንም ብለው በማንገራገራቸው ከድርጅት እንዲባረሩ ተደርጎ በኋላም ታስረዋል። መሬቱም ያለማንም ከልካይ ለሱዳን ተላልፎ ተሰጠ። ኮሎኔል ደሳለኝ ለዚህ የውስጥ ምክንያቱ ሲደመድሙ በ1988ቱ ጦርነት በኋላ ለኢትዮጵያ መንግስት ከለላ መስጠት ጀምረው ነበር። ይሄ አቶ መለስን ስጋት ላይ ስለጣላቸው እርሳቸው መልሰው የሱዳን ተቃዋሚዎችን ያግዙ ነበር። ሆኖም ጉዳዩን በአጭር መቅጨት በመፈለጋቸው የአማራን መሬት ለሱዳን መመለሱን እንደ መፍትሄ እንደተጠቀሙበት፣ ሱዳኖች መሬታቸውን ሲረከቡም መለስ ሱዳን ውስጥ ያሉትን ተቃዋሚዎቻቸውን እንዳፈኑ ማስረጃ ነው ይላሉ ኮሎኔል ደሳለኝ። ይህንን ታሪካዊ እውነት በጽሁፋቸው ስላሰፈሩልን እያመሰገንን እኛም በዚህ እናብቃ። ምንጭ ፍትህ መጽሔት ታህሳስ 2012።
ቻናል ላይ ወቅታዊና ዓለም አቀፋዊ የሆኑ ጉዳዮች ይቀርቡበታል። ይህንን YouTube channel subscribe በማድረግ የደውሏን ምልክትንም በመጫን ቤተሰብ እንድትሆኑ ስንል እንጠይቃችኋለን።